የማን ነው? ትክክለኛ 100% የኔ ጥፋቱ ቢሆንም መጀመሪያ ይሄ ነገር ከመፈጠሩ በፊት ግን ገንዘብሽን ታይ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም ዓለም የምትገኙ የአያትና የማምት ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ ማለት ነው። በባለፈው ቪዲዮ እንግዲህ ብዙዎቻችሁ የተቀየማችሁም አላችሁ፣ ጥሩ አስተያየትም የሰጣችኋላችሁ። ያ ማለት እንግዲህ የሰው ልጅ እንደ መልኩ ባህሪውም ሁሉም ነገር የተለያየ እስከሆነ ድረስ ምንም ማድረግ አይቻልም ማለት ነው። ቪዲዮውን ከመጀመሪያ እስከ መጨረሻ ድረስ አዳምጣችሁ ሀሳባችሁን እና አስተያየታችሁን በ comment ጻፉልኝ ማለት ነው። ከዛ በፊት ለቤታችን ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀጥታ ወደ ቪዲዮ ስገባ እንግዲህ በባለፈው ቪዲዮ አብዛኞቻችሁ የተሳሳተ አመለካከት የሰጣችኋላችሁ፣ ትክክለኛ ደግሞ ለሰው ገንቢ የሚሆን ለህሌናችሁ ጥሩ ሀሳብ የሰጣችኋላችሁ እናንተን ታላመሰግን አላልፍም። ያኔ አስተሳሰባችሁ በጣም የወረደ አንዳንድ ልጆች አላችሁ። አንድ ሰው ጥፋተኛ ሊሆን ይችላል፣ ሀቀኛ ሊሆን ይችላል። እና ዛሬ የመጣሁበት ቪዲዮ እንግዲህ ሶስት ነገሮች ነው። አንደኛ በእኔ ጉዳይ ላይ ያለውን ነገር ለማብራራት ፈልጋለሁ። እንዲሁም ደግሞ በኮመንተሮች ጋር ያለው ሁኔታ በዛ ዙሪያ ላይ እና በትዳር ህይወት ላይ፣ ሁለተኛ ነገር ደግሞ ይሄ ነገር እኔ ዛሬ ሚዲያ ላይ ስላወጣሁት ነው ወይ እንደዚህ ሊያደርጋችሁ የቻለው? መጀመሪያ ይሄ ነገር ሚዲያ ያልወጣ ስንት ጉድ አለ። እህቶቻችን ስንቶቹ ናቸው ሚዲያ ላይ የወደቁት ራሳቸውን ጥንቃቄ ሳያደርጉ በትዳር ላይ አብረው እያሉ ከተረገዘ በኋላ ከተወለደ በኋላ የሚደርስባቸው ስቃይና ፈተና ስንት ጉድ አለ። ሚዲያ ላይ የወጣውን እንደዚህ ከተቃወም ሚዲያ ላይ የማይወጣው ስንት ጉድ አለ። እና በትዳር ላይ ስንኖር ልጅ የአላህ ስጦታ ነው። ይሄ ማንም ያውቀዋል። ግን የአላህ ስጦታ ነው ተብሎ አንድ ሰው አደጋ ላይ ከመውደቁ በፊት ራሱን ጥንቃቄ ማድረግ አለበት። በትዳራችን ላይ እየኖር መጀመሪያ ስለ ባልና ሚስት ሳይጠናኑ ወደ መውለድ ይሄዳሉ። እንግዲህ ያ ከመሆኑ በፊት ምን አደርጋለሁ? እሺ ይውለዱ፣ መወለዱን ይወለድ። ግን የሰው ልጅ ግዴታ ምን ያስፈልገዋል? ሲወለድ በተለይ በስደት ዓለም ላይ ገንዘብ ያስፈልጋል። ያ ገንዘብ እሷ እየሰራች ኑራለች፣ እሱም እየሰራ ኑሯል። ከኔ ህይወት ጋር ልምጣና በትዳር ላይ እየኖርን ይሄ ነገር ተፈጠረ፣ ተረገዘ። እሷም ስትሰራ ኑራለች፣ እኔም ስሰራ ኑሬያለሁኝ። ይሄ ገንዘብ ግን አጥፍቼዋለሁኝ፣ ለሌላ አግብቼበታለሁኝ፣ ለቤተሰቦቼ ልኬዋለሁኝ። ይሄ እርግዝና ካወቅኩኝ በኋላ ሸሸሁኝ። ይሄ ጥፋቱ የማን ነው? ትክክለኛ 100% የኔ ጥፋቱ ቢሆንም መጀመሪያ ይሄ ነገር ከመፈጠሩ በፊት ገንዘቧን አጥብቃ የመያዝ የራሷ ግዴታ አለባት እንጂ ከወደቀች በኋላ ማልቀሱ፣ ሰው እርዱኝ ማለቱ በሚዲያ ይሄ ጥሩ አግባብ አይደለም። አርግዘው ሚዲያ ላይ የወደቁ ስንት አሉ። ባሎቻቸው እየከዷቸው፣ አስረግዘው እየጠፏቸው፣ ገንዘባቸውን በልተው። ግን ገንዘብሽን ታይበላው በፊት መጀመሪያ ገንዘብሽን እንኳ አጥብቀሽ መያዝ አለብሽ። ግን አብዛኞቹ ሴቶች ሚዲያ ላይ ከወደቃችሁ በኋላ ነው የምታለቅሱት። ባሌ ምን አይነት ነው ለኔ፣ የሚሰራው ገንዘብ የምሰራው ገንዘብ የት አለ፣ አጥፍቶታል ወይ አለ ወይ ብላችሁ መጀመሪያ ራሳችሁን ጥንቃቄ አታደርጉ። የት ነበርሽ? ከሆነ በኋላ ከማልቀስ የት ነበርሽ? እኛ ወንዶች ላይ እርግጥ አዎ ችግር አለ፣ ገንዘብ እናጠፋለን። ያ ማለት እኔ መጥፎ ነኝ፣ እኔ መጥፎ ብሆንም ከኔ የበለጠ ደግሞ ብዙ መጥፎዎች አሉ። ይሄ ማለት ሁሉም ወንድ አይወክልም። ብዙ ጥሩ ወንዶች አሉ። እነሱም ማለት አይደለም። ወደ መጨረሻው ቪዲዮ ስገባ እስኪ ወደ እኔ ሀሳብ ጠቅለል አድርጌ ስለ እኔ ስነግራችሁ እየኖርን ነው፣ በደስታ እየኖርን ነው። ግን ይሄ ነገር ተፈጠረ። አልሐምዱሊላህ የፈጠረውም አላህ ነው። ስለዚህ አዎ የአላህ ስጦታ ነው። ግን እሳ ገንዘብ ከሌለ ገንዘቡን ታጠፋሁት እኔ ከመሸሸ በፊት ግን እሷ ረስተዋለች። እና ይሄ ጥፋት የእሷ ነው እንጂ የኔ አይደለም። ገንዘቧን በስነ ስርዓት የመቆጣጠር ባሏን የመቆጣጠር ግዴታ አለባት። ከሆነ በኋላ ማልቀሱና ሚዲያ ላይ መውደቁ ይሄ የእሷ ጥፋት ነው ብዬ ነው የማምነው፣ በእኔ ላይ ማለት ነው።
አንዳንድ እህቶች በጣም መጥፎ አላችሁ ማለት ነው። አንዳንድ የተሳሳተ አመለካከት የምትሰጡ እናንተ ደግሞ እንግዲህ ወደ ነፈሰበት ስለሆነ የምትሄዱት ቀልባችሁን እስኪመለስ ሲያደርገው ማለት ነው። አለቅሰው አብዛኞቹ እህቶች እኮ እየወለዱ ልጆቻቸውን ሜዲያ ላይ እየጣሉ አይደል እንዴ? ከዚህ ይብሳል እንዴ? ቆይ እኔ ቆይ የምታካብዱት ማለት ነው። ወልዳችሁ ሜዲያ ላይ ከመጣላችሁ በፊት መጀመሪያ አስቡ፣ ሴቶች ማለት ነው። እናንተ ጋር ነው በጣም ትልቅ ስህተት፣ ትልቅ ጥፋት ያለው። Commentator ኦች ትክክለኛ ሀሳብ መስጠት ተችላችሁ ትክክለኛ ሀሳብ ስጡ። ትክክለኛ ሀሳብ መስጠት የማትችሉ እውቀት ከሌላችሁ፣ በሰው የምትመሩ፣ በሰው ሀሳብ የምትጓዙ ከሆናችሁ አርፋችሁ ቁጭ በሉ፣ አዳምጡ። በቃ ዝምታ ራሱ መልስ ነው። ሚዲያ ላይ የወጣውን አይደለም ማየት ያለብን እኛ። ሚዲያ ላይ የወጣውንማ እዛው በሚዲያ ላይ ሀሳብ ልንሰጥ እንችላለን። ሚዲያ ላይ ያልወጡ ስንት እህቶች አሉ፣ ባሎቻቸው ትተዋቸው በእርግዝናቸው የጠፉ፣ ወልደው ምንም ነገር የሌላቸው፣ ሁለተኛ ነገር ገንዘብ የሌላቸው፣ ዘመድ ወገን የሌላቸው፣ እንኳን ገንዘብ አይደለም እኮ አባትነታቸውን ራሱ እኮ የተከዱ ሕፃኖች አሉ። እና ሴቶች ትንሽ የራሳችሁን ግምገም አድርጉ። መጀመሪያ የራሳችሁን ጥፋት እወቁ። ከሆነ በኋላ ከማልቀስ አስቀድማችሁ ራሳችሁን ጥንቃቄ ማድረግ ያስፈልጋል። እና እናት እስኪ እናት ልጇን ስትጥል የት ነበራችሁ? ይሄ እንዴት ነው የምታዩት? እስኪ ይሄ በጣም እኮ ከባድ ነገር ነው። ይሄ ሁሉ ምንድን ነው? ከራሷ አንደበት አቅም ስለሌላት ነው። ሰርታ እንዳልሰራች ስለሆነች፣ ገንዘቧ ስለተበላ፣ ምንም ነገር ስለሌላት አይደለም። እናት እኮ ልጇን ጠልታ አይደለም ሜዲያ ላይ የምትጥለው፣ ገንዘብ የላትማ፣ የሚረዳት ከጎኗ ሰው የለማ። ስንቶቹ ናቸው ሚዲያ ላይ ሳይወጡ እየተሰቃዩ እየተሰቃዩ ያሉት? እና ይሄ ሳይሆን በፊት፣ ከማልቀስ በፊት፣ ከመሰቃየት በፊት ሴቶች ራሳችሁን ጥንቃቄ አድርጉ። ከሆነ በኋላ ብቻ አታልቅሱ። ከማልቀሳችሁና ከመሰቃየታችሁ በፊት ራሳችሁን ጥንቃቄ አድርጉ። እርድ ማለት ማልቀስ እንደዚህ አደረገኝ ማለት ለእናንተ ምንም ጥቅም አይጠቅማችሁም ማለት ነው። እና ውድ ተመልካቾቻችን የዛሬ ቪዲዮ ይሄንን ይመስላል ማለት ነው። ብዙም አላበዛባችሁም። ቪዲዮውን አዳምጣችሁ ከመጀመሪያ እስከ መጨረሻ ድረስ ሀሳባችሁን አስተያየታችሁን በ comment ጻፉልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።